بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد. ወንድም እህቶች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ الفقه الميسر في ضوء الكتاب والسنة በቁርአንና በሐዲስ መሰረት የተዘጋጀ ቀለል ያለ የፍቂህ አስተምህሮት ባቡ አልኻሚስ ነው። ስለ ውዱእ የሚናገረው ላይ ነው ያለነው። ኪታብ الطهارة ውስጥ ባብ አልኻሚስ በውስጡ ብዙ ርዕሰ ጉዳዮች ይኖራሉ። የመጀመሪያው ርዕሰ ጉዳይ ውዱእ ማለት ምንድነው፣ ብይኑስ ምንድነው የሚለውን ማየት ይሆናል። ውዱእ ማለት ሙሽተቁ من الوضاءة وهي الحسن والنظافة፣ ማማር መጽዳት ከሚለው ከወዳአ ከሚለው ቃል ነው የተወሰደው። ከሸሪዓ አኳያ ሲታይ ግን استعمال الماء في الأعضاء الأربعة፣ አራቱ አካሎቻችን ላይ ውሃን መጠቀምና እነዚህ አራቱ አካሎች ምላቸው ፊታችን፣ ሁለት እጆቻችን፣ ራሳችን፣ እግሮቻችን በተለየ መልኩ መጠቀምና ሸርዑ ባዘዘው መልኩ ተጠቅሞ ከአላህ ዘንድ አጅር ለማግኘት ማሰብ ውዱእ ይባላል። እነዚህ አራቱን አካሎችን በማጠብ የሚገኘውን አጅር ስርዓቱን ጠብቆ በማድረግ ለማግኘት የሚደረገው ነገር አላህ ዘንዳ አጅር እንዲያገኝ ተደርጎ ከተደረገ ውዱእ ይባላል። የሸሪዓ ውዱእ እሱ ነው። ሁክሙ ብይኑ ውዱእ የሌለው ሰው ሶላት ከፈለገና ሶላትን የመሰለ ነገር ጠዋፍ ለማድረግ ቁርአን ለመንካት የሚፈልግ የሆነ እንደሆነ ማድረጉ ግዴታ ነው። ሁክሙ أنه ዋጅብ ነው። ሁለተኛው ርዕሰ ጉዳይ ደግሞ ማስረጃው ምንድነው? ዋጅብ ስለመሆኑ ማስረጃው ምንድነው? ማን ላይ ነው የሚወጅበው? መቼ ነው የሚወጅበው? ለዚህ መልስ ቁርአን ነው የሚናገረው። ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم منه ما يريد الله ليجعل عليكم من حرج ولكن يريد ليطهركم وليتم نعمته عليكم ولعلكم تشكرون የሚለው የሱረቱል ማኢዳ 6ኛው አንቀጽ ባጭሩ إذا قمتم إلى الصلاة እናንተ ያመናችሁ ሰዎች ብሎ አላህ ሶላት ልትሰግዱ ካሰባችሁ ነው። إذا قمتم إلى الصلاة ማለት إذا أردتم القيام إلى الصلاة ሶላት ልትሰግዱ ልትነሱ ከፈለጋችሁ فاغسلوا ታጠቡ እጠቡ አለ። وجوهكم ፊቶቻችሁን وأيديكم እጆቻችሁን إلى المرافق እስከ ክርናችሁ ድረስ وامسحوا برؤوسكم ራሳችሁን እበሱ أرجلكم እግሮቻችሁን እጠቡ إلى الكعبين እስከ ቁርጭምጭሚታችሁ ድረስ وإن كنتم جنبا فاطهروا ጀናባ ከሆናችሁ ደግሞ ሙሉ አካላችሁን ጽድት አድርጉ አለ። وإن كنتم مرضى በሽተኛ ከሆናችሁ ወይም በመንገድ ላይ ከሆናችሁ ወይም ከመጸዳጃ ከመጣችሁ ወይም ከሴት ጋር ከተነካካችሁ أو لامستم النساء فلم تجدوا ماء ይህን ሁሉ አርጋችሁ ወይም ከዚህ አንዱን አርጋችሁ ውሃ ካጣችሁ فتيمموا صعيدا طيبا ንጹህ አፈር ፈልጉና ተየሙም አድርጉ። ተየሙም ማለት فامسحوا بوجوهكم ፊታችሁን እበሱ፣ እጃችሁንም ከዚያ ካፈሩ እበሱ። አላህ በእናንተ ላይ ማክበድ አይፈልግም፣ ግን አላህ ሊያጸዳችሁ ይፈልጋል። ጸጋውንም በእናንተ ላይ ይሞላል ታመሰግኑት ዘንዳ በሚለው የቁርአን አያ ላይ ማስረጃዎቹ ውዱ የሚወጅበት ማን እንደሆነ አየነ። ውዱ መቼ ነው የሚወጅበው አይተናል። መቼ ነው የሚወጅበው? إذا قمتم إلى الصلاة ማለት በማን ላይ ነው? وإن كنتم جنبا فاطهروا وإن كنتم مرضى على سفر أو جاء أحد من الغائط أو لامستم النساء فتيمموا صعيدا طيبا. ነብዩ عليه الصلاة والسلام لا يقبل الله صلاة بغير طهور صلاة الله ያለ ንጽህና አይቀበልም ሲሉ ولا صدقة من غلول ተከድቶ ውስጥ ለውስጥ ተሸውዶ የሚሰራ ገንዘብ ላይ ሰደቃ መስጠትም የለም ተቀባይነት የለውም ሲሉ وقوله صلى الله عليه وسلم لا يقبل الله صلاة من أحدث حتى يتوضأ ውዱእ የሌለው ሰው ውዱእ እስከሚያደርግ ጊዜ ሶላቱ ተቀባይነት የለውም ሲሉ ነቢ عليه الصلاة والسلام ትልቅ ትምህርት ሰጥተውናል።
አንድም ሙስሊም በዚህ ላይ የኸለፈ ሙስሊም የለም። ስለዚህ የውዱ አስገዳጅነት የውዱ ተገቢነት በቁርአንም በሐዲስም በኢጅማዕም የተረጋገጠ ጉዳይ ነው። በማን ላይ ነው የሚወጀው የሚለው ሙስሊም ባሊግ ዓቂል፣ ሙስሊም የሆነ ለአቅመ አዳም ለአቅመ ሔዋን የደረሰ አእምሯቸው ጤነኛ የሆኑ ሶላት ሊሰግዱ ወይም ሶላትን የሚመስሉ ነገሮች ሊፈጽሙ ሲፈልጉ እነሱ ይወጅባቸዋል። መቼ ይወጅባል? የሶላት ጊዜ ሲገባ ወይም ሰውየው ውዱ የሚያስፈልገውን ነገር ሊሰራ ሲፈልግ ዋጅብህ ነው እንለዋለን። ከወቅት ጋር የማይያያዝ ቢሆን ማለት ነው። ለምሳሌ ጠዋፍ ሊያደርግ ቢፈልግ ያለ ውዱ ጠዋፍ ስለማይደረግ ውዱ አድርግ እንለዋለን ማለት ነው። ሶስተኛው ርዕሰ ጉዳይ ሸርጦቹ ምንድን ናቸው? የኢስላም ሸርጦች የምንላቸውን የውዱእ ሸርጦች ጋር እናመጣቸዋለን። አንድ ሰው ውዱእ ለማድረግ የመጀመሪያ ቅድመ ሁኔታው ሙስሊም መሆን አለበት፣ አእምሮ ያለው መሆን አለበት፣ መለየት አለበት፣ ተምይዝ ያስፈልገዋል። ካፊር ውዱእ ቢያደርግ ፋይዳ የለውም፣ እብድ ውዱእ ቢያደርግ ፋይዳ የለውም። የማይለይ ሰውም ህፃን ውዱእ ቢያደርግ ባያደርግ ልዩነት የለውም። ሁለተኛው ንያ ነው። إنما الأعمال بالنيات፣ የትኛውም ስራ መመዘኛው፣ መታወቂያው፣ መለያው ንያ ነው ብለዋል። በንያ ግን በቃሉ መናገሩ ቢድዓ ነው። نويت أن أصلي፣ نويت أن أتوضأ፣ نويت أن أغتسل ማለት ቢድዓ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያላደረጉት ስራ ስለሆነ ማለት ነው። ሶስተኛው الماء الطهور፣ ውሃው ንጹህ የሆነ ውሃ፣ الماء الطهور ንጹህ የሚያደርግ ውሃ ማግኘት አለበት። ምክንያቱም ማኡ ነጅስ ውዱእ ማድረግ ስለማይቻል ማለት ነው። አራተኛው ውዱን ከመድረስ ከአካሉ ላይ ያሉ ነገሮችን የሚከለክልን ነገር ማስወገድ ነው። እነ ሻማን ይመስል፣ ሊጥን ይመስል፣ ወይም የጥፍር ቀለሞችን ይመስል ይላል። አምስተኛው استجمار أو الاستنجاء፣ ከተጸዳዳ ከሸና ወይም ሰገራ ከወጣ በድንጋይ መጥረግ ወይም በውሃ ማጠብ። ስድስተኛው መዋላት፣ መዋላት ማለት ማለጣጠቅ፣ አንዱን አጥቦ ቆይቶ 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 ደግሞ እንደገና ሌላውን ማጠብ ሳይሆን በተከታታይ ማጠብ። ሰባተኛው ተራውን መጠበቅ፣ ቅደም ተከተሎቻቸውን አሁን በተነገረው መልኩ መጠበቅ ያስፈልጋል። ፊትን፣ ከዚያ እጅን፣ ከዚያ ራስን፣ ከዚያ እግርን አድርጎ ማለት ነው። እና ሁሎችንም አካሎችን ማጠብ። እነዚህ ስምንት የምንላቸው እነዚህ ናቸው። ሙሉ ሰውነቶች እነዚህ መታጠብ አለባቸው ያልናቸው አንዷም ላይ ቢሆን የሆነች ነገር ከቀረ ሁሉ ይበላሻል። አራተኛው ርዕሰ ጉዳይ ፈርዶቹ የግዴታ አካሎች እነማን ናቸው? ፊት ሙሉ ማጠብ፣ إذا قمتم إلى الصلاة فاغسلوا وجوهكم ነው። ከፊት ውስጥ ማን ይካተታል? መጉመጥመጥና በአፍንጫ ውሃን መሳብም ይገባል። ምክንያቱም አፍና አፍንጫ የፊት አካል ስለሆነ። ሁለተኛው እጆችን እስከ ሚርፈቅ ብሏል። ሶስተኛው ራስን ማበስ ብሏል። እንትኖች ጆሮዎች የራስ አካል ናቸው። الأذنان من الرأس ብለዋል ነብዩ عليه الصلاة والسلام። ትንሽም ቢሆን አብሶ ከፀጉር ይበቃል የምለው ወለው ሻዕረተን የሚባል ወሬ በሻፊያ መዝሀብ ውስጥ እንዲህ ይወራል ይባላል። በጣም የወደቀ የዘቀጠ አባባል ስለሆነ ማንም ሰው ሊሰማው አይገባም እንዲህ ያለውን አባባል። እግሮቹን እስከ ቁርጭምጭሚት ድረስ ማጠብ፣ ቁርጭምጭሚትም ይካተታል አብሮ ቁርጭምጭሚትም መታጠብ አለበት። አምስተኛው ተራውን መጠበቅ ነው። ስድስት ማከታተል ነው። ማከታተል አከታትሎ ማድረግ። ተራውን በተመለከተ አላህ Subhanahu Wa Ta'ala ተራቸውን ጠብቆ ነው ያስቀመጠው። ነብዩ ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉ ተራውን ጠብቀው ነው ያደረጉት። ፊት፣ ከዚያ እጅ፣ ከዚያ ራስ፣ ከዚያ እግሮች። ማከታተል ማለት አንዱን አካል ሲጨርስ ሌላውን ተከትሎ ያደረገ ማለት ነው። በመካከላቸው ሌላ ብዙ ነገር ያልተፈጸመ ማለት ነው። ኻሊድ ኢብኑ ማዕዳን ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰውዬ እየሰገደ አዩት። وفي ظهر قدمه لمعة قدر الدرهم لم يصبها الماء። በእንትኑ ውስጥ እግሩ ላይ ውሃ ያልደረሰው ደረቅ ነገር አዩት፣ አንዲት ዲርሃም የምታህል እና ውዱህን መልስ አሉት። ማስከታተል ስላልሆነ ግዴታ ስለሆነ ነው እንጂ ነው የሚሉት ሰውየው።
ይሄ ባይሆን ኑሮማ ያችን ብቻ ጠብና ውዱእህን ቀጥል ይሉት ነበረ ነው የሚሉት። አምስተኛ ርዕሰ ጉዳዩ የውዱእ ሱናዎች። ውዱእ መስራቱ የሚወደድ ብዙ ሙስተሐቦች አሉት። ብዙ አጅር ሊያስገኝ ይችላል። ቢተወው ግን የማይወቀስበት። እነዚህ ሱነኑል ውዱእ እየተባሉ ይታወቃሉ። አንደኛው መጀመሪያ ላይ ቢስሚላህ ማለት፣ ቢስሚላህ ማለት ሱና ነው እንጂ ግዴታ ነው የሚልም የሐንበሊ መዝሀብ ማስረጃው ደካማ ነው። ቢድዓ ነው ብሎ ደግሞ መባል የለበትም የሚል የተወራ አንዳንድ ዘገባ አለ ከኢማም ማሊክ። ይሄም ቦታ የለውም፣ መባሉ ይወደዳል። ሲዋክ ሙጫ መሟጫን ጥርስን መሟጨት لولا أن أشق على أمتي لأمرتهم بالسواك مع كل وضوء በየውዱእ ሲዋክ አድርጉ ብዬ ላዘዝ ነበረ፣ ግዴታ ይሆንባቸዋል ብዬ ነው እንጂ ብለዋል። መዳፎችን ውዱእ መጀመሪያ ላይ ማጠብ ነብዩ ሰለላሁ ዐለይሂ ወሰለም ይሄን አድርገዋል። በተለይ ከእንቅልፍ ከተነሳ የበለጠ ይወደዳል። المبالغة في المضمضة والاستنشاق لغير الصائم ጾመኛ ላልሆነ ሰው በመግመጥመጥና አፍንጫ ላይ ወደ አፍንጫ ውሃን በመሳብ ማዳረስ። ነብዩ አለይሂ ሰላቱ ወሰላም ውዱእ ሲያደርጉ መድመዱ ወስተንሰር እንትኑ አስገብተው አፋቸውን ተግመጥምጠው ወደ አፍንጫቸው ውሃ አስገብተው ያስወጡ ነበር። እስቲንሳር ማለት ነው። وبالغ في الاستنشاق إلا أن تكون صائما ነብዩ አለይሂ ሰላቱ ወሰላም ምን ይለዋል? በእስቲንሻቅ ጊዜ ወደ አፍንጫ ውሃ ስትስብ ሳብ አድርግ፣ በደንብ ሳብ ጾመኛ ከሆንክ እንጂ ብለዋል። አደልኩ መፈግፈግ ተኽሊሉ ሊሕያ መፈግፈግ ማለት ሁሉም የሰውነቱን ውሃ እንዲገባው ማለት ነው። ተኽሊሉ ሊሕያ አልከሲፋ ምንድነው? ጥቅጥቅ ያለች ጺም ያለው ሰው እሷን መፈልፈል በውሃ حتى يدخل الماء إلى في داخلها እስከሚገባ ድረስ لفعله صلى الله عليه وسلم ነብዩ عليه الصلاة والسلام ይህን ሁሉ አድርገዋል። فإنه كان إذا توضأ يدلك ذراعيه ነብዩ ውዱእ ሲያደርጉ ክንዶቻቸውን ይፈገፍጉ ነበሩ። كذلك كان يدخل الماء تحت حنكه ويخلل به لحيته ውዱእ ሲያደርጉም ደግሞ በጽማቸው ስር በዚህ በአገጫቸው ውሃ ይዘው ይሄዱና ጺማቸውን ምንድነው ይሰረስሩበት ነበረ። ስድስተኛው ተቅዲሙ اليمنى على اليسرى ቀኝን በግራ ላይ ማስቀደም በእጆችም ላይ በእግሮችም ላይ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ስላደረጉ فإنه كان يحب التيامن في تنعله وترجله وطهوره وفي شأنه كله ነብዩ ሰለላሁ ዐለይሂ ወሰለም ጫማ ሲያደርጉ ፀጉራቸውን ሲያበጥሩ እንደዚሁም ሲጸዳዱ በሁለንተናቸው ላይ ቀኝ ነገር መጀመር ደስ ይላቸው ነበር ነው። ሰባተኛው ፊትንም ሆነ እጆችን እግሮችን ስናጥብ በሶስት ሶስት ማድረግ፣ ሶስት ሶስት ማድረግ አንዳንድ ጊዜው ግዴታ ነው። ሁለተኛውና ሶስተኛው ሱና ነው፣ ሙስተሐብ ነው። ምንድነው የሚሉን ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አረጉን አደራረጋቸውን የነገሩን ሰዎች ተወضአ መረተን መራ ወመረተይን መረተይን መረተይን ወሰላሰን ሰላሰን ሁለት አንዳንድ ጊዜ ሁለት ሁለት ጊዜ ሶስት ሶስት ጊዜ ውዱእ አድርገዋል። ስምንተኛ ከውዱእ በኋላ ሊባል የሚገባው ዱዓ ما منكم أحد يتوضأ فيسبغ الوضوء ثم يقول أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله የሚል የለም። ማንም ከእናንተ መካከል ውዱኡን በደንብ አድርጎ ከዛ ይህንን የሚል የለም። የሸሃዳ ቃል إلا فتحت له أبواب الجنة الثمانية يدخل من أيها شاء የጀነት ስምንቱ በሮች ተከፍተውለት በፈለከው ግባ የተባለ ቢሆን እንጂ ብለውናል። ስድስተኛው ርዕሰ ጉዳይ ስድስተኛው ውዱእን የሚያበላሹ ነገሮች። ውዱእ የሚያበላሹ ነገሮች ስድስት ናቸው። አንደኛው በሁለቱ መጸዳጃዎቻችን የሚወጡ ነገሮች ሽንት ወይም ሰገራ ወይም መኒ ወይም መዚ ወይ የወር አበባ ወይም ፈስ ወይም ሌሎቹ የበሽታ ደሞች ሊወጡ ይችላሉ። እነዚህ أو جاء أحد منكم من الغائط የሚለው የቁርአን አያት እነዚህን ሁሉ ያጠቃልላል፣ ያበላሻሉ። لا يقبل الله صلاة أحدكم إذا أحدث حتى يتوضأ ولكن من غائط أو بول ونوم ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
ውዱእ የምታደርገው ወይም የምታብሰው ተየሙም የሚበቃ ወይ መስሕ የምታደርገው ነው። ስለ መስሕ ሲናገሩ ولكن من غائط أو بول ونوم ከሰገራ ስትመጣ ወይ ከሽንት ወይም ከመኝታ ስትነሳ ነው። فمن شك هل خرج منه ريح أو لا ወጣኝ አልወጣኝ ብሎ የተጠራጠረ ሰው فلا ينصرف حتى يسمع صوتا أو يجد ريحا ወይ ድምጽ ወይም ሽታ እስከሚያገኝ ድረስ ጆሮ እንዳይሰጥ ሲሉ ይሄንን ካገኘ ውዱእ ያስፈታል ማለታቸው ነው። ሁለተኛው ከተለያዩ አካሎች ነጃሳ ነገር መውጣት ማለት ከሁለቱ መውጫዎች የተለመዱ መውጫዎች ሳይሆን ከሌላ አካል ሽንት ሊወጣ ይችላል። ይሄ መቼም ያስፈታል። ደምና ትውኪያ ቢሆንስ ከበዛ ውዱእ ይደረጋል እንጂ ቀላል ከሆነ ችግር የለውም። ከበዛ ግን ውዱእ ማድረጉ ጥሩ ነው። ሶስተኛው አእምሮ መወገድ ወይም አእምሮ መሸፈን ለጊዜው በእንቅልፍም ሆነ በአውድቅ በሽታ ላኪን من غائط وبول ونوم ያሉት العين وكاء السهي አይን የቂጥ መዝጊያ ነች፣ ማሰሪያ ነች፣ መቆለፊያ ናት። ውካእ ማለት መዝጊያ ማሰሪያ ነች። فمن نام فليتوضأ የተኛ ሰው ውዱእ ያድርግ። ለምን ሲተኛ ቁልፉ ይከፈታልና። وأما الجنون والإغماء والسكر ونحوه فينقض إجماعا እብደት፣ አውድቅ፣ መስከር እነዚህ ውዱእን ያበላሻሉ። እንቅልፍ ግን የሚያበላሸው የእንቅልፍ አይነት ከሱ ጋራ ምንም አይነት የማስታወስ እድል ወይም ስሜት ያልነበረበት ማለት ምስጥ ያለ እንቅልፍ ነው። ይሄ ትንሹ እንቅልፍ ግን ውዱእ አያበላሽም። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች እያንጎላቻቸው ቆይተው ሶላት እየጠበቁ ምንም ውዱእ ሳይመልሱ ሶላታቸውን ይሰግዱ ነበር ብለውናል። አራተኛው ውዱእ የሚያደርገው የሰው ልጅ አካል የግንኙነት አካል የመጸዳጃ አካልን ያለምንም መጋረጃ መከላከያ መንካት። ቡስራ ቢንቲ ሶፍዋን የምትባል ሴት ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም መን መሰ ዘከረሁ ፈልየተወዳ፣ ዘከሩን በእጁ የነካ ሰው ሽንት መሽኛውን በእጁ የነካ ሰው ውዱእ አድርግ ሲሉ ሰምቻለሁ። አቢ አዩብ ወኡሚ ሐቢባ መን መሰ ፈርጀሁ ፈልየተወዳ፣ አቡ አዩብም ኡሙ ሐቢባም ሁለቱም መን መሰ ፈርጀሁ ፈልየተወዳ የሚል ሐዲስ አላቸው። እሺ هل هو إلا بضعة منك የሚል አለ ብለው አያበላሽም የሚሉ አሉ። ይሄ የተሻለ ነውና ነው። አምስተኛው አክሉ ለሕሚል ኢብል የግመል ስጋ መብላት ውዱእ ያስፈታል። ጃቢር ብን ሰሙራ ነብዩ ሰለላሁ ዐለይሂ ወሰለም ጠይቂያቸው ነበር። አነ ተወደኡ ሚን ልሑሚል ገነም የፍየል ስጋ ስንበላ ውዱእ እናድርግ ስላቸው ቃለ ኢን ሽእተ ተወዳ ወኢን ሽእተ ላ ተተወዳ፣ ከፈለክ ውዱእ አድርግ ከፈለክ ተው ብለውኛል። አነ ተወደኡ ሚን ልሑሚል ኢብል ስላቸው ግን የግመል ስጋ ስላቸው ቃለ ነዓም ተወዳ ሚን ልሑሚል ኢብል ብለውኛል። ስለዚህ ምክንያቱ ምንድነው? ልዩነቱ ምንድነው? አትበሉ። ውዱእ አድርጉ ተብለናል። ውዱእ ማድረግ ነው የሚገባ። ስድስተኛው الردة من الإسلام ከእስላም የከፈረ ሲመለስ ውዱእ ማድረግ አለበት፣ ኧረ መታጠብ አለበት። وكل ما أوجب الغسل أوجب الوضوء غير الموت ነውና ነው። ሰባተኛ ርዕሰ ጉዳዩ ደግሞ ውዱእ የሚደረግለት ነገር ምንድነው? አንደኛው ሶላት ነው። لا يقبل الله صلاة بغير طهور ولا صدقة من غلول ስላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛው ጠዋፍ ነው بالبيت الحرام ለነፍልም ይሁን ለፈርድ ጠዋፍ ሲደረግ ያለ ውዱእ አይሆንም። الطواف بالبيت صلاة إلا أن الله أباح فيه الكلام ولمنعه الحائض من الطواف حتى تطهر. حتى ሐይድ ያላትን ሴት ሁሉን ነገር የሐጅን ስራ ስሪ غير أن لا تطوفي بالبيت አይደል ያሏት። ስለዚህ ያለ ውዱእ አይሆንም ማለት ነው። እንግዲህ ያለ ውዱእ ይሆናል የሚሉ ዑለማዎች በጣም ማስረጃቸው ደካማ መሆኑን ነው የሚያሳየው። ሶስተኛው ቁርአን ለመንካት በአካሉ ቁርአንን ለመንካት ያለ ውዱእ አይሆንም የሚል ጠንካራ አቋም አላቸው እነዚህን መጽሐፍ የጻፉ መሻይኾች። ይሄንኑ ይዛችሁ በተቻለ ያህል መጠንከር መተግበር ከቻላችሁ አልሐምዱሊላህ እና በእሱን ለመንካት ነው። አለበለዚያ እንግዲህ ቁርአንን የነካችሁ መቅራት ያለ ውዱእ ካስፈለገ ከእንደዚህ ያለው ኺላፍ ነፃ ለመሆን በጨርቅ በንጹህ ጨርቅ እየያዛችሁ ብታደርጉ ጥሩ ነው ማለት ነው። لا يمس القرآن إلا طاهر የሚለው ሐዲስ ይሄንኑ ነው። لا يمسه إلا المطهرون የሚለው የቁርአን አያም ከዚሁ ጋር ያመለክታል በሚል ጽፈዋል። እርግጥ የአብዛኛው አቋም ይሄ ቢሆንም እንደ ማስረጃ ሲፈተሽ ግን ይሄ ቁርአን ይሄንን ለማሳየት ራቅ የሚል ነገር አለው ይላሉ። ስምንተኛው ርዕሰ ጉዳይ፣ ስምንተኛውና መጠቃለያው ርዕሰ ጉዳይ ውዱእ የሚወደድላቸው ነገሮች ግዴታ ሳይሆን እንዲህ ይህን በውዱእ ባረገው የሚባል ነገር ምንድን ነው? አንደኛው የአላህን Subhanahu Wa Ta'ala ስም ለማውሳትና ቁርአን ለመቅራት፣ ሁለተኛው ሶላት ለመስገድ፣ ለእያንዳንዱ ሶላት ሰግድ ስትፈልግ ውዱእ ማድረግ ተጅዲድ الوضوء عند كل صلاة ማለት ነው። ሶስተኛው ጀናባ የሆነ ሰው ተመልሶ ለግብረ ስጋ ግንኙነት ሁለተኛ ከፈለገ ውዱእ ማድረጉ ይወደዳል። ሐታ ሊተኛ እንኳን ከፈለገ ወይም ሊበላ ወይም ሊጠጣም ከፈለገ ውዱእ ማድረጉ ይፈልጋል። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉ? ኢዛ አታ አሐዱኩም አህለሁ ከሚስቱ ጋራ ከሄደ አንዳችሁ ثم أراد أن يعود መልሶ ወደ እሷ ሊሄድ ከፈለገ فليتوضأ ውዱእ ያድርግ ብለዋል። ولحديث عائشة رضي الله عنها ነብዩ ሰለላሁ ዐለይሂ ወሰለም كان إذا أراد أن ينام وهو جنب ጀናባ ሆኖ ሊተኙ ሲፈልጉ ተወضأ وضوءه للصلاة قبل أن ينام የሶላት አይነት ውዱእ ያደርጋሉ ከመተኛታቸው በፊት። وفي رواية لها فأراد أن يأكل أو ينام ሊበላ ወይም ሊተኛ ሲፈልግ ብለዋቸዋል። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ከመብላት በፊትም ወይም ከመተኛት በፊት ወይም ግንኙነት ሲፈልግ ውዱእ ያድርግ የሚለውን ነገር ስለመከሩን ይወደዳል። ዋጅብ ግዴታ ነው አይደለም። አራተኛው ከጥጥበት በፊት ውዱእ ማድረግ ነው። إذا اغتسل من الجنابة يبدأ فيغسل يديه ثم يفرغ بيمينه على شماله فيغسل فرجه ثم يتوضأ وضوءه للصلاة. አይሻ እንደሚሉ ነብዩ አለይሂ ሰላቱ ወሰላም ውዱእ ሊያደርጉ ሲፈልጉ መጀመሪያ መዳፎቻቸውን ያጥባሉ። ከዚያ በኋላ በቀኝ እጃቸው እያፈሰሱ በግራ እጃቸው መጸዳጃ አካላቸውን ያጥባሉ። ከዚያ ቀጥለው ደግሞ ውዱእ ያደርጋሉ ለሶላት ውዱእ የሚያደርጉ ይመስል ከዚያ ሰውነታቸውን ይታጠባሉ ብለውናል። አምስተኛ ልንተኛ ስንፈልግ፣ ልንተኛ ስንል በራ ኢብኑ ዓዚብ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ አተይተ መድጀዐከ ፈተወደእ ውዱአከ ሊሶላህ። ልትተኛ ስትፈልግ ወደ መኝታ ከመምጣት በፊት ለውዱእ ለሶላት ውዱእ እንደምታደርግ ሁሉ ውዱእ አድርግ። ثم اضطجع على شقك الأيمن ከዚያ በቀኝ ጎንህ ተኛ ብለዋል። ሐዲሱ ረጅም ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم.